ሰላም ጤና ይስጥልን ክቡራንና ክቡራት የዘውባንተ 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይድረሳችሁ። ለሚዲያችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እንጋብዛለን። ቪዲዮን ማየት ስትጀምሩ like በማድረግ ብታዩት መረጃው ለሁሉም እንዲደርስ ስለሚያግዝ ሁላችንም like እንድናደርግ በታላቅ አክብሮት እንጋብዛለን። አብራችሁን ቆዩ። እምቢኝ ለባርነት ነፃ ሀገር እፈልጋለሁ። እንዲሁ ፍላጎት ብቻ አይደለም፣ ደሜን አፍስሼ ነፃ መሬት እንዲኖረኝ አደርጋለሁ። ለእኔ ብቻ አይደለም፣ ሀገር አልባ እንዲሆን ለተፈረደበት ለአማራ ዘር ጭምር እንጂ። ብንታደል የመጨረሻዋን የነፃነት ቀን እናያለን። ለዚያች ቅድስት ዕለት ባንደርስ እንኳን ሕዝባችን ደርሶ ዓለሙን ይቀጫል። የምንሞተውም የምንኖረውም ለአማራና ለአማራ ሕዝብ ብቻ ነው እንጂ ሌላ ትርፍ ሕይወት አንሻም። ሁሉን ትተን ጫካ የገባ ነው ለሕልውናችን ለተገፋው ሕዝባችን ብለን ስለሆነ ምንም ብንሆን መስዋዕት ብንሆን ደስተኞች ነን። እኛ የአማራ ሕዝብ መናኞች ነን። ይህ ንግግር ለአማራ ሕዝብ ብለው ጫካ የገቡት የዘመናችን አርበኞች የአዲሱ የአማራ ትውልድ ፊታውራሪዎች ፋኖች የሚናገሩትና በልባቸው እንደ ቃል ኪዳን ያሰሩት በደም የተጻፈ መፈክር ነው። ይህን ንግግራቸውን በቀደሙት ፊት አውራሪ አርበኞች የአማራ ብሔርተኝነት አቀንቃኞችና ዋጋ ከፍለው ባለፉት በነ ጀነራል አሳምነው ጽጌ ታሪካዊ አደራ ቃላት እያዘከሩ ለተተኪው ወጣትና ለማህበረሰቡ ያለመሰልቸት በከተማና በገጠር እየዞሩ ሁሉም ለህልውና ትግሉ እንዲነሳ ይናገራሉ። ከቀን ቀን የአማራ ወጣት ወደ ትግሉ እየተቀላቀለና ውድ ሕይወቱን ሳይሳሳ እየሰጠ የሚገኝ ሲሆን መላው ሕዝባችንም የኋላ ደጀን ሆኖ ስንቅ እያቀረበ በጸሎቱም ወደ እግዚአብሔር እያሳሰበ የትግሉ የጀርባ አጥንት ሆኖ ይገኛል። ጠላት እንዳሰበውና እንደፈለገው አቅዶ የአማራን ሕዝብ ተንበርካኪ ለማድረግ ሙከራ ካደረገ ዓመት ያለፈው ሲሆን የጠበቀው ግን በተቃራኒው ነው። ትጥቅ ሊያስፈታ ገብቶ ትጥቅ ፈቶ ሺዎችን ያስታጠቀ በማባበልና በማስገደድ ወታደሩ እንዲሆኑ ያደረጋቸውን የምስኪን ኢትዮጵያውያን ልጆችንም የሞት ዋጋ እንዲከፍሉ ያደረገ ነው። በአሁኑ ጊዜ እጅግ አጣብቂኝ ውስጥ ገብቶ ይዞታዎችን እያጠበበ እያፈገፈገ ለፋኖ አርበኞች ቦታ እየለቀቀ የሚገኝ ሲሆን ከነበረበት የትዕቢት ማማ ወርዶ መውጫ መግቢያ አጥቷል። የአማራ ፋኖ በጎንደር ከአንድ ዓመት በላይ ራሱን ሲያደራጅና ሕዝቡን ሲያነቃ የቆየ ሲሆን ተቋሙ በሚንቀሳቀስበት ቀጠና የህልውና ትግሉን ህዝባዊ አድርጎ የሚያስፈልገውን ነገር ከወገኑ እያገኘ የአገዛዙን ጨፍጫፊ ሰራዊት ያለ ምሕረት እያሳደደውና ከከተማዎች እያስወጣው ይገኛል። በተለይ በደቡብ ጎንደር ቀጠና በርካታ ከተሞችን በመቆጣጠር ህዝባዊ አስተዳደር እያቋቋመና አስፈላጊ ውይይቶችን እያደረገ የበለጠ እየተጠናከረ ይገኛል። ለአገዛዙ ያደሉ ለሆዳቸው ለመሞት ህሊናቸውን የሸጡ የዘመኑ ባንዳዎችን ያለምንም ምሕረት እየቀጣ ሲሆን ያለ እውቀትና ተገደው ተጠርንፈው የነበሩት ደግሞ የምህረት ጥሪ እየተደረገላቸው የፋኖን ኃይል እየተቀላቀሉ ይገኛሉ። ክቡራንና ክቡራት የዘውባንተ 24 ቤተሰቦች የሚከተለውን የወጣቶችንና የአማራ ፋኖ በጎንደር አመራሮችን አጫጭር ንግግሮች እንድታዳምጡ እየጋበዝን በዚሁ እንሰናበት። መልካም ቆይታ።
አማራ ግን አገሩ ስላነካ ስላበቃ የችግር ሰለባ ሆኗል። አማራ የቦታ የወሰን ጥያቄም አይደለም፣ ጥያቄ የህልውና ጥያቄ ነው። ይህ ትግል የአጠቃላይ የአማራ ህዝብ ትግል ነው። የገሌ አበበ የገሌ እንትና የሚባል ትግል አይደለም። ማን በሞተለት ሀገር ማን አይኖርም። ሁሉም ነው መሞት ያለበት ከሞተ እኛ ሞተን ለልጆቻችንና ለቀሪ ለእናቶቻችን ቀን መውጣት አለበት። እናቶቻችን ይወልዳሉ፣ ይተካሉ፣ እኛ እንሞታለን። ያለዛ እኛ ቁጭ ብለን እናታችን ሆዷ ተፈልፍሎ ወንድ ልጅ አርግዛ እንደሆነ እየተባለ በኦሮሞ መመራመሪያ ስማዳ ላይ እኮ አይታችሁታል። ብዙ ያረገዙ አሉ። አሁን ከድሞ እንግዲህ ይበጠብጣል ያ ሰው ይበጠብጣል።
አዲስ አበባ ነው የምኖረው። የምኖርባትን ቤቴን አፍርሰውብኛል። አፍርሰውብኝ ግን እስከ ልጆቼ እዚህ ነው የመጣው፣ አሁን ሀገር የለም እና በቃ እኔ አሁን ያለኝ አመራር ቁርጥ በቃ አብይ አህመድና አዳነች አቤቤ ሽመልስ አብዲሳ ባሉበት ቦታ እኔ ራሱ እየመራሁ እሄዳለሁ። በእውነት መሮኛል። እውነት ነው። እግዚአብሔር እና እኔ አሁን ወደኋላ አልልም፣ ልጄም እኔም አልልም። ያው እንዳያችሁ ከነገ ጀምሬ አድሎ እታገላለሁ። በቃ አመሰግናለሁ።
አሁን እኮ አይደለም ጦርነቱ የተጀመረ፣ ድሮ ነው የአማራን ወጣት መምታት የተጀመረው። ታውቃላችሁ፣ በሰሜን ጎንደር ሲሰራው የኖረው ማለት ከ2000 ማነው ከ99 ጀምሮ እስከ 2010 ወሎ፣ ጎንደር፣ ጎጃም እየተባባለ እየተከፈለ ይህን ወጣት ፖሊስ ጣቢያ ላይ ነው የሚመነጨው ነገሩ። በዛ ተልኮ ይህ ወጣት እስበሱ አንድ አማራ ሲስተራረድ በካራ በገጀራ ስንት ወጣት እንደረገፈ ያየም አይቷል። በሚዲያው በተለያየም ምሁርም ዝም ብሎ ዘንግቶት ዝም ብሎ ቆይቷል። ከዚህ በላይ ህዝብ አልቋል። ወጣት ዋናው የብረት ምሰሶ የሆነው ወጣት ማለት ነው። አሁንም ይህ ስርዓት ህዝብ የጠላው ህዝብ ቀርቶ አራዊት የጠላው ስርዓት ነው። ስርዓቱ ደግሞ ወረቀት ብቻ አይደለም፣ አስፈጻሚው አካል የኛ ነው። ገዳይ አስገዳዩ፣ ኮርቻችን አስጋላቢው አማራ፣ ለአማራ ጥላቱ አማራ። በቃ የውጭ ጠላት ታግሎ አማራን የሚያሸንፍ ብሔር ጭራሽ አይታሰብም፣ የለም።
ታላቁ ነቢይ አሳምነው ጽጌ ነቢይ ነው። የወደፊቱ ይብሳል ብሎ ነበር። በ2008 የአማራ ወጣት በባዶ እጁ ነፃነት እንፈልጋለን ብሎ ሲወጣ የወደፊቱ ይበዛል ይብሳል። ስለዚህ አማራ ተደራጅቷል። ከቻላችሁ እንደ አቡነ ጴጥሮስ ሁኑ። አቡነ ጴጥሮስ እንዲህ አሉ፣ በቁማችሁ ማንነታችሁ እምነታችሁ ከሚረክስ ሞታችሁ ስማችሁ ይቀደስ ነው ያሉት። አሳምነው ጽጌም እንደዚህ ነው ያለ። ቅድም ሲነሳ የሆነ ስሜት ፈጥሮብኝ ከዚህ በኋላ የተሰውትን ጀግኖቻችን እየዘከርን ቃላቸውን እንድናከብር፣ በቃላቸው ጸንተን አማራ ነፃ መውጣት መቻል አለብን። ከንፈሩን እየመጠጠ አንገት የሚደፋ ወጣት መኖር መቻል የለበትም። አንገታችን ቀና አድርገን የአባቶቻችን ታሪክ መድገም መቻል አለብን የሚል ሀሳብ ስላለኝ ነው። ፎቅ እየገነባ እንድንታገል የአማራ ሕዝብ ትግል የተደበቀ አይደለም፣ በይፋ የተጀመረ ነው። የተቀደሰ ትግል እስከሆነ ድረስ ነው። በድሮን እየተጨፈጨፈ፣ በታንክ በቢኤም እየተጨፈጨፈ፣ ዲሽቃና ሞርተሩ ብሬኑን ስናይፐሩ ከአብይ አህመድ ስርዓት የተረከበ። ስለዚህ የተቀደሰ ትግል ነው የአማራ ሕዝብ ትግል። ጎበዝ፣ አሁን የምናሸንፍበት የመጨረሻው ሰዓት ላይ ደርሰናል። ነገር ግን ሳንጠፋ ማሸነፍ እንችላለን። ሳንሞት ተኝተን እየዋልን አይደለም። ዝም ብለን በየጫት ቤቱ በየቁማር ቤቱ ካርታ ጨብጠን እየዋልን አይደለም። የአብይ አህመድ ስርዓት እኮ አማራ ስለሆንክ ብቻ ማንንም አይመራህም። አንተ ፋኖ ነህ እንደዚህ ነው የሚል የለም። ሳንሞት ወደ መጨረሻው ምዕራፍ ለመሄድ ሳንጨፈጨፍ ተደራጅተን የመጣውን ኃይል መጨፍጨፍ ነው ያለብን። አሁን ላይ መሳሪያ ያለህ የሌለህ የማይባልበት ጊዜ ሁላችንም በየቤታችን አንዳንድ ገጀራ ሊኖረን ይገባል። ከዚህ በኋላ አማራ ልንሸጥ ከተፈለገ፣ ለመዳን ከተፈለገ ቢላዋ ሊኖረን ይገባል። መጥረቢያ ሊኖረን ይገባል። እኔ ፋኖ ነኝ እኔ አይደለሁም እየተባለ ልንሞት አይገባም። ወለጋ ምድር እኮ አማራ የሆነች የ7 ዓመት ሙስሊም ህፃን ወላሂ ከዛሬ ውጭ አማራ አልሆንም፣ ወላሂ አትግደሉኝ እያለች ነው በገጀራ ታርዳ የሞተችው።
የአማራ ሕዝብ አደጋ ላይ ነው ያለው። ይሄ ተደጋግሞ ይነገራል። አደጋ ላይ ነው ማለት በመጥፋትና ባለመጥፋት ማለት ነው። ሊጠፋ ነው ማለት ነው አማራ። ስለዚህ እንዳይጠፋ ምን ማድረግ አለበት? መታገል አለበት። ወጣቱ ደግሞ በዚህ ልዩ ባለድርሻ ነው። በወጣትነታችን የምንለግሰው ነገር ብንሮጥ መጨበጥ እንችላለን፣ ብንታገል እንጥላለን። ከዚያ በኋላ ግን ብዙ ምርጫ አይኖረንም ማለት ነው። በመጣው መንገድ ነው ልንፈስ የምንችለውና የዚህ ወጣት እድል ደግሞ በአንድም በሌላ መልኩ በስርዓቱ ታስቦበት structural በሆነ መዋቅራዊ በሆነ ስሪት የአማራ ወጣት ገና በ10 በ20ዎቹ እድሜ እያለ ተስፋ የቆረጠ እንዲሆን፣ ምንም ተስፋ እንዳይታየው፣ ሰርቶ እንዳይለወጥ፣ ተምሮ የተሻለ ደረጃ እንዳይደርስ ሆን ተብሎ ነው የተሰራው። ብኩን የሆነ ወጣት እንዲሆንና ለወደፊቱ ምንም አይነት ነገር ተስፋ እንዳያደርግ ታስቦበት ነው የተሰራው። ያንን ሲሰሩ ኑሮ ያልበቃቸው ሲል ነው አሁን እንደዚያም ብሎ ቢሆን መኖር የለበትም መጥፋት አለበት ብለው የወሰኑ። ቀላል ነገር አይደለም ጎበዝ። አሁን ምንም ሌላ ከገባን level ከገባን ምንም ተቀዳሚ ነገር የለም። አሁን ከአማራነት የቀደመ ነገር የለም። ሁሉ ነገራችን አሁን ለአማራ ነው ሊሆን የሚገባው። አማራነት ደግሞ ነገ ሁሉም ነገር ይሰጣናል። ገጥመናል ገጥመናል። ወደኋላ የምንመለስበት የምንኖርበት እዚህ ምድር ምንም ምክንያት የለን። በአማራ ትግል ውስጥ ያለመሳተፍ ሞቱም አይቀርም፣ እሳቱም አይቀርም። ይህን ስርዓት ጉንብስ ብለን በከንፈራችን ጫማቸውን ብናጸዳ እንኳን ቀና ስንል አንገታችን ነው የሚቆርጡት። ምንም ውለት አያውቅም፣ ሰይጣን ነው በቃ። ስለዚህ የምንኖረው የምንሞተው ከዚህ በኋላ ለአማራ ነው። አማራ ሲያሸንፍ ሁላችንም እናሸንፋለን። እዚህ ፋኖነት ብቸኛ የአደጋችን መውጫ መንገድ ነው። በዚህ ጊዜ ትግላችን ተጠናክረን በሚገባ ማስቀጠል ይኖርብናል። ስለዚህ እየሆነ ያለው ነገር በትክክል መገንዘብ ያስፈልጋል። ለዚያ ደግሞ ዋጋ መክፈል፣ የሰው ልጅ ልዩ የሚያደርገው ነገር ላመነበት ነገር ዋጋ ከፍሎ ሲሄድ ነው። ለነፍሱም ትርጉም ይሰጣል። ከዚያ ውጭ እድሜ የለው ጅላጅል ነው እንዲያም እንዲህም እያለ ይገፋል፣ ሞት ይመጣል።
አማራ ግብ ቆሟል፣ ነፃነት ታውጇል። ወጣት አሳምነው ጽጌን የነከሰ ውሻ፣ እነ ስመኘውን የነከሰ ውሻ፣ ዶክተር አምባቸውን የነከሰ ውሻ አንድ ላይ ተባብረህ አሳጣው መድረሻ። አማራው አንተ የቁርጥ ልጅ ጅልማ ከጥላት ጋር ተያይዞ እጅ ለእጅ ጎንደር፣ ሸዋ፣ ጎጃም፣ ወሎ ተነስቶ ባንድ አዋጅ ጨቋኙ ስርዓት አማራን አሳዳጅ ይጠፋል ከምድር በነፍጠኞቹ እጅ። ምሕረትን ከሰማይ ፈጣሪ ልኮልን እንዲሁም ከአርያም ሲሳይ ልኮልን ሙላውን አማራ ውብ እናንተ ተብለን አንድነት ሲቀናን በአውደ ውጊያ ውለን ከላይ ንፋስ መውጫ ከፍ ከፍ አድርጎን ከእንግዲህ እንዲህ ወደ ጎጃም ዝናቡን ልኮልን ሁላችን ተባብረን ጎንደር ላይ ደርጀን ደግሞም ወደ ወሎ ዋርካውን አብቅለን ሸዋ ያቁርጥ ልጅ መከታ ሆኖልን ይህን ጨቋኝ ቡድን እንቀብረዋለን። እኛ ግን ስንቱን ጀግና አተን ስንቱን ምሁር አተን አንገታችን ደፍተን እግዚአብሔር ይመስገን ፋኖ ደረሰልን። ጎበዝ አትጠራጠሩ፣ ባንዳው ተስፋ ቆርጧል። 60 ቀን 30 15 በማለት ስንት አዋጅ አውጥቷል። እስኪ እናየዋለን ደግሞ 40 ቀን ብሏል። ተስፋ የመቁረጥ ነው እንደው ድምሻ ሆኗል። አትጠራጠሩ አብይ ተደምስሶ ድል የፋኖ ሆኗል። ፋኖ ጀግና እኮ ነው ትጥቁ የማይላላ ለጭቁኑ አማራ ሁኖታል ከለላ። አማራ አይደለም ወይ የአገሪቱ ባላ እና አብይ መከሩ ሊሉት ወደኋላ። ውባንተ ባየኸው ፋኖ ያለበትን የአሁኑን ደረጃ፣ ቀናውን ባየኸው ፋኖ ያለበትን የአሁኑን ደረጃ፣ ሲሳይን ባየኸው ፋኖ ያለበትን አሁኑን መረሻ የአሁኑን ደረጃ ጥላት ተንበርክኳል ጠፍቶታል መሄጃ። ክብር ለተሰዉት ለሰማዕታት እግዚአብሔር ይስጣቸው በሰማይ ገነት ሲሉ የተሰዉት ለእኛ ነፃነት ነፃነት አወጁ ሆነው ሰማዕት። ክብር ለተሰዉት ለአርበኞቻችን፣ ክብር ለትልቁ ለአማራ ሕዝብ፣ ክብር አሁንም በየተፋለሙ ላሉት አርበኞቻችን። አማራ ያሸንፋል፣ አብይ ይወድማል። ድል ለአማራ ፋኖ። አመሰግናለሁ።